አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ኢትዮጵያውያን እህት ወንድሞቼ ወገኖቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። አላሁ ሱብሓነሁ ወተዓላ በያላችሁበት ሁላችሁንም ተክፉ ነገሮች ሁሉ ይሰውራችሁ የዘወትር ጸሎቴ ነው። እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ወንድማችሁ አቡ አዩብ ከሳዑዲ አረቢያ ሪያድ ከተማ ነው። እንዴት ናችሁ? ውሎ እንዴት ነበር? ሰላም ነው ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንደሚታወቀው በዚህ እኛ ባለንበት ሀገር በተለይ ኢትዮጵያውያን በሚኖሩባቸው አካባቢዎች በጣም የከፋ የአፈሳ ስራ እየተሰራ እንደሆነ ይታወቃል። በዛሬው ዕለትም እንግዲህ እንዳየሁት በርካታ አካባቢዎች ላይ ከጋብ ብሎ የነበረው አፈሳ ዛሬ ትንሽ በርታ ብሎ ውሏል። በተለያዩ አካባቢዎች ለማጣራት እንደሞከርኩት በጣም ብዙ ሰው እየተያዘ ነው የዋለው ዛሬ። በተለይ በጊዜ አሱር አካባቢ መልሐማም፣ ውሃ፣ በነሲም የተለያዩ አካባቢዎች ላይ በጣም ብዙ ሰው እንደተያዘ ነው የሰማሁት። እና ባካችሁ እህትና ወንድሞች እንቅስቃሴያችሁን ገታ አድርጋችሁ ራሳችሁን ብትጠብቁ የተሻለ ነው እላለሁኝ። ይቅርታ ኢንሻአላህ ስልክ አነሳለሁ። እና በተለያዩ አካባቢዎች እንዳልኳችሁ በጣም ትንሽ ከፋ ያለ ነገር ስለሆነ ያለው ተከማችታችሁ አንድ አካባቢ ባትቀመጡ የተሻለ ነው። በተለይ ቤተሰቦች አንድ ላይ አትሆኑ። ምክንያቱም መያዝ እንኳ ከመጣ አንዱ ቢያዝ አንዱ ይቀራልና አንድ ላይ ስትሆኑ ጉዳቱ የከፋ ነው የሚሆነው። ለጊዜው ኢጃዛውን ተወት አድርጋችሁት ከስራ ያልተባረራችሁ ልጆች ስራችሁን ጠንከር ብላችሁ ስራችሁን ብትሰሩ የተሻለ ነው። እረፍቱንም ኢጃዛውንም ሁሉንም እንደርስበታለንና ራሳችሁን ጠብቁ ነው የምለው። ሌላው ልጠቁማችሁ የምፈልገው ነገር እነዚህን በጣም እነሱ ያተኮሯቸውን አካባቢዎች ልቀቁ። በቃ ይሄ ብነግራችሁ ደስ ይለኛል። መንፏ፣ ሁበይራ፣ ጀራዲያ፣ መልሐማም፣ ነሲም እነዚህ አካባቢዎች የመጨረሻ እነሱ በቃ ያጠመዷቸው ወጥመድ ለእኛ ሰው መልቀሚያ ወጥመድ ያደረጓቸው ቦታዎች ስለሆኑ እነዚህን ቦታዎች ብትለቋቸው ጥሩ ነው። ለትንሽ ጊዜ ለሚያበቃ ጉዳይ ለሚያበቃ ነገር ብዙዎች እየተበላችሁ ነውና ራሳችሁን ብትጠብቁ። ለትንሽ ጊዜ ትንሽ ፈንጠር ፈንጠር ብለው የያዙ ቤት የያዙ ልጆች አሉ፣ የምታውቋቸው እያፈላለጋችሁ ከነዛ አካባቢዎች ብትለቁ የተሻለ ነው ነው የምላችሁ። ይሄ ወንድማዊ ምክሬ ነው። ይህንን ስንል ሌላው ለእኛ አይመችም፣ እኛ የምንፈልጋቸው ሬሽኖች፣ እንጀራ፣ ሽሮ፣ በርበሬ የመሳሰሉ ነገሮች አይገኙም ትላላችሁ። ግን ራሳችሁን ጠብቃችሁ ምሸዋር እየከፈላችሁ ብታስመጡ ይሻላችኋል እንጂ ለእኛ እንዲህ እንዲህ ያለው አይቀርብም በሚል ምክንያት መጥፎ ቦታ ላይ መቀመጥ እንደሌለባችሁ ነው እኔ የምመክረው። እናንተ እንግዲህ ያው ችግሩን ታውቁታላችሁና መቼም ከእናንተ በላይ ለእናንተ የሚያውቅ የለም። ወንድማዊ ምክሬ ነው። ይሄን ብትፈጽሙ የተሻለ ነው እላለሁኝ ኢንሻአላህ። ሌላው ገንዘብ አትያዙ በኪሳችሁ። ለገንዘብ ብቻ ብለው ገንዘብ ለመልቀም ሰውን ይዘው ፈትሸው ሲያገኙ ይዘው የሚሄዱ፣ ሲያጡ ደግሞ ማነው ሲያጡ ይዘው የሚሄዱ፣ ሲያገኙ ደግሞ ያገኙትን ገንዘብ ወስደው ተመኪና አውርደው የሚለቁ ሌቦችም አሉና ከእንደዚህ አይነቶቹ ለመዳን ገንዘብ ባትይዙ የተሻለ ነው። በተለይ በርካታ ገንዘብ የምታዘዋውሩ ልጆች ይሄንን ተጠንቀቁ ነው የምለው። ሌላው ሁሉም ይማርበታል ብዬ ያሰብኩትና ከዚህ ጉዳይ ወጣ ብሎ ያለው እህቶችን ምክር የሚሆን ለወንድሞች ደግሞ ማስጠንቀቂያ የሚሆን አንገብጋቢ ጉዳይ በዚህ ቪዲዮ ላይ ላነሳ ግድ ብሎኛል። እሱም ምንድን ነው? እኛ ኢትዮጵያውያን ወንዶች አሁን ላይ በብዙ ነገር እንታማለን። የሚስቶቻችንን ገንዘብ በመብላት፣ የሰው ገንዘብ በመካድ፣ በምን በተለያየ ነገር እንታማለን። ግን ከሁሉም ወገን አንዳንድ ክፉዎች እንዳሉ ሁሉ፣ ነገር ግን ወንዶች ልጆች እያጠፋ ነው ያለው ጥፋት በየጊዜው መልኩን እየቀያየረና እየከፋ የሄደ ስለሆነ አንድ ጉዳይ ላነሳ ሞከርኩኝ። እህቶችን በማህበር በጀማዓ የምትኖሩ እህቶች ገንዘባችሁ የሚበላበት አንደኛውና አሁን ጊዜያዊ system ተደርጎ የተያዘው እቁብ ላስገባሽ የሚል ነው። አላህን ልንፈራ ይገባል ወንድሞች። አላህ ሱብሓነሁ ወተዓላ በተደጋጋሚ ያስጠነቀቀው ነገር ቢኖር አማና ለባለቤቱ መመለስ እንዳለበት ነውና የአማናን ከባድነት ብዙ ጊዜ ተናግረነዋል። ኡስታዞች፣ መሻይኾች ብዙ ጊዜ አስተምረውታል። ግን አላሁ ሱብሓነሁ ወተዓላ ምንድን ነው ያለው? إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا ይላል። አላህ ምንድን ነው የሚለው? إنا عرضنا الأمانة አማናን ደነገግናት ወይም አወረድናት ይላል። በነማን ላይ? على السماوات والأرض ከዚህ ዓለም ሰፊ የሚባለው ግዙፍ የሆነው ሰማይ ላይና መሬት ላይ አማናን ደነገግን ይላል። እና والجبال ይላል፣ በጣም ታላላቅ የሆኑ ግዙፍ ተራራዎች ላይም እንዲሁ ደነገግንባት፣ አማናን ተሸከሚ ብለን ሰጠናት ይላል። ትእዛዝ አወረድን ማለት ነው። እና ይሄንን ትእዛዝ እነዚህ ግዙፍ የተባሉ ካኢናቶች መሸከም አልቻሉም። فأبين أن يحملنها ይላል። እኛ አንችልም አሉ። የአማናን ከባድነት ሰማይና መሬት ተራራዎችን ጨምሮ ሊሸከሟት አልቻሉም ማለት ነው። በጣም ታቅማችን በላይ ነው፣ አንችልም። ጌታችን ሆይ እኛን እንዲህ አይነት ከባድ ትእዛዝ እንዴት ታዘናለህ? የማንችለው ነገር ነው፣ ይሄን መሸከም አንችልም አሉ። አማና ከባድ ነውና ወአሽፈቅነ ሚንሃ ከእነሱ ላይ ትእዛዝን አነሳንላቸው ይላል። ድንጋጌን አነሳንላቸው ይላል። ማን ላይ ሆነች? ወሐመለሃል ኢንሳኑ የሰው ልጅ ተሸከማት ይላል። አማናን የሰው ልጅ ተሸከማት። የሰው ልጅ እንዴት ሊሸከማት ቻለ? ኢነሁ ካነ ዘሉመን ጀሁላ ይላል። ያ አላህ፣ ያ አላህ፣ እንዴት አይነት ከባድ ሸክም እንዴት ተሸከምን! የሰው ልጆች ደካማ በመሆናችንና በጨለማ የታወርን በመሆናችን ምን አይነት ከባድ ሸክም እንዴት ተሸከምን አስቡት። እና ይሄንን የአማናን ጉዳይ አደራ የተሰጠን ከአላህ ሱብሓነሁ ወተዓላ የሰው ልጆች በጣም ደካማ በመሆናችን እንጂ የሰው ልጆች ባይቀበሏት ኑሮ ሊሸከሟት የማትቻል ከባድ ትእዛዝ መሆኗን አላህ ሱብሓነሁ ወተዓላ ያስጠነቅቃል ማለት ነው። እና እህቶቼ፣ ወንድሞቼ፣ አማና የምትይዙ፣ አማና የምትቀበሉ፣ እንዲህም ደግሞ ታማኝ በመምሰል እቁብ እናስገባሽ 20 ሰው ጋር 10 ሰው ጋር እያላችሁ በቃ ትለወጫለሽ፣ ነይ እነንትና እነንትና የተለወጡት እኮ እቁብ ገብተው ነው በሚል ማታለያ እቁብ እንዲገቡ ካደረጋችሁ በኋላ ሌላውና ራስ ወዳድነታችሁን ይገልጻል ብዬ ያሰብኩት ሰብሳቢ መጀመሪያ ይወስዳል በሚል በተለይ ሹፌሮች ወንድሞች መጀመሪያ ሰበስብላችኋለሁኝ በነፃ መጀመሪያ ስጡኝና እቁቡን በነፃ ሰበስብላችኋለሁ ምሸዋራ አትከፍሉም በሚል በተለያየ ቦታ በሶስትና በአራት ቦታ ሰዎችን እየሰበሰቡ የእቁብ group በማስገባት ከብዙ ቦታ ብርን በመሰብሰብ በሚሊዮኖች የሚቆጠሩ ገንዘቦችን ሰርተው እንዳመጡ በማስመሰል ወደ ሀገራቸው ልከው አንድ አደጋ ሲደርስባቸው እሪ ቁቁ ተዘረፍኩኝ፣ መንግስት ወረሰኝ የሚሉ ሌቦች በርካታ መሆናቸውን ደርሰንበታልና እህቶች በዚህ ዙሪያ እቁብ እናስገባችሁ የሚሏችሁ ሰዎች ሲከሰቱ እቁቡ እንዴት ነው በሏቸው። አይ ሰብሳቢ መጀመሪያ ይወስዳል፣ ከዛ በኋላ ያለው በእጣ ነው ይሏቸዋል። ይሄ ማታለያቸው ነው። ይህንን አውቃችሁ ጥንቃቄ እንዲታደርጉ ለሁሉም በተለይ ለህገወጥ እህትና ወንድሞች እናንተን ነው አብዛኛውን ጊዜ የሚያታሏችሁና ጥንቃቄ እንዲታደርጉ ምክሬን ምክር አዘል ቢጤ ሀሳቤን አካፍላችኋለሁ ማለት ነው። ይሄን ለማለት የወደድኩት በርካቶች እኔ በአካልም የማውቃቸው እህቶና ወንድሞች የተሸወዱ አሉ። ሌሎችም ደግሞ በአጭር ጊዜ በአቋራጭ 10ና አስራ ምናምን ዓመት የቆየ ሰው የማይሰራውን ገንዘብ በማግኘት ራሳቸውን አሻሽለው በእናንተ ገንዘብ በርካታ የመኪና አይነቶችን እየቀያየሩ ራሳቸውን ሰርተው የተለወጡ የገንዘብ አያያዝን የሚችሉ አስተማሪዎች በማስመሰል በእናንተ በራሳችሁ ገንዘብ ራሳቸውን ከፍ አድርገው የሚስሉ ሌቦች እንዳሉ ተደርሶበታል ማለት ነው። እና እባካችሁ በዚህ ጉዳይ ላይ ጥንቃቄ እንዲታደርጉ ነው የምለው። ኢንሻአላህ እንግዲህ ያው ሀሳቤ ይስማማችኋል ብዬ አስባለሁኝ። በመጨረሻ የምላችሁ ነገር ቢኖር ይሄ የኔ ሀሳብ የተስማማችሁ ሁሉ like፣ subscribe ሳታደርጉ እንዳታልፉ። ኢንሻአላህ በአላህ ሱብሓነሁ ወተዓላ ስም እጠይቃችኋለሁኝ። እህቶቼ ወንድሞቼ፣ እናንተ ናችሁ ልታሳድጉኝ የምትችሉትና በተለያዩ ጊዜያት ጠቃሚ ያልኳቸውን ነጥቦች እያነሳሁኝ ሀሳቤን የማካፍላችሁ ሲሆን እናንተ ደግሞ share፣ like እና subscribe በማድረግ ትተባበሩኛላችሁ ብዬ ሙሉ ተስፋ አለኝ። ወንድማችሁ መሐመድ ሰይድ አደም ነኝ ከሳዑዲ አረቢያ ሪያድ ከተማ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።